አንተ ያማል እንዴ? ምን ሆነህ ነው?
ምንም አልተረጋጋሽም እንዴ?
ጭራሽ ቤት ድረስ ትመጣለህ?
እኔ ቢጨንቀኝ ነው ቤትሽ ድረስ የመጣሁት።
እኔ አንተ እንድትጎዳ ምናምን እንድትረበሽ አልፈልግም፣ ግን እኔንም ተረዳኝ። እኔ ልኖርበት በሰላም ቤት እየመጣ ስልክ እየደወልክ አትረብሽ።
እና ያልኩሽ ቤትም እየጠየቁኝ ነው። አሁን ቪዲዮውን ማዘር አይታለች እና አሁን አንቺን አስከፍቶ ይሄን ያህል ስልክ አዘግቶ እኔን አለማናገር text ኤን አለመመለስ ምናምን ድረስ የሚያደርስ እኔ ስላልመሰለኝ ነው። ማርያምን በጣም ይቅርታ።
እኔ ያላንቺ መች ያምርብኛል ደግም ክፉ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ አለሁ አለሁ ከተባለ አለሁኝ። በባለፈው ቪዲዮ አይታችኋል። በእኔና በሚልኮ መሀል ስሜቴን በመንገሬ መራራቅ ተፈጥሯል። ያም የሆነበት ምክንያት እኔ ከሌላ ሰው ጋር ባየኋት ቁጥር የመቅናት ስሜትም አጣታለሁ የሚል ስሜትም እየተፈጠረብኝ ስለነበረ ከአሁኑ ነግሬያት ምንሆንም ከሆነ አብረን እንሁን ብዬ ነበር ያሰብኩት። ያው አልሆነም። እሷ ጋር ያለው ስሜትን አይታችኋል። አይ ነው እምቢ ነው ያለችኝ እና እስቲ ዛሬ ደግሞ ብደውልላትም ስልኳን እያነሳች ስላልሆነ ሰፈሯ ድረስ ሄጄ የምታናግረኝ ከሆነ ላናግራት ነው እና ቢያንስ አብረን መሆን ባንችል እንኳን የበፊቱ ያ ፍቅራችን ያ ጓደኝነታችን ተመልሶ እንዲመጣ እንደዛ አስቤ ነው እና እስቲ እሺ ትለኛለች ብዬ ተስፋ አደርጋለሁ ይቅርታዬን እንደምትቀበል። እስቲ ትንሽ ከባድ ነው ግን ያው በጣም ተካፍታብኛለች። ያው ስታለቅስም አይታችኋታል። እኔ ጋር የሚያም ስሜት ተፈጥሯል። ግን ቢያንስ እሷን ማጣት ስለማልፈልግ ቢያንስ ጓደኝነታችንን ብናስቀጥለው ብዬ እስቲ ላናግራት ሰፈሯ ድረስ ሄዳለሁ። ዛሬ ልጠይቃት ነው። ስልክም አላነሳም ስላለችኝ እስቲ ቤተሰቦች እስቲ አብረን እናያለን። እሺ ትለኛለች ወይስ እንደ በፊቱ እንደዛ አቋሟ በቃ አንገናኝም ብላ እንደምቆይ ብቻ አላቅም። እስቲ ይርዳ ብሉኝ ቤተሰብ። እስቲ ቀጥታ ወደ ቤቷ እንሂድ። እሺ ቤተሰብ ሰፈሯ ደርሻለሁኝ። ይቅና ብሉኝ። ትንሽ ፈርቻለሁኝ። ያው ቤቷ ጋር ደርሻለሁኝ። እናንኳኳ ምን እንደምትለኝ ብቻ አላቅም። እስቲ ይቅና ብሉኝ። እኔ ነኝ።
አንተ ያማል እንዴ? ምን ሆነህ ነው?
ምንም አልተረጋጋሽም እንዴ?
ጭራሽ ቤት ድረስ ትመጣለህ?
ይቅርታ ልጠይቅሽ እኮ
እኮ ይደብራል። በቃ እንደዚህ አይነት ነገር አይመቸኝም።
ማዘር እንዳሰማኝ
በእናትህ እኔ እንደዚህ አይነት ቀልድ አይመቸኝም። እቴ አወራን አይደለ? እናንተ ቤት ድረስ ትመጣለህ።
እሺ
በእናትህ ዝም በል እንዴ። አንተ ምን ሆነህ ነው?
አይ ይቅርታ፣ በቃ ከዚህ በኋላ
እሺ ልቀቀኝ። እኔ ነው ምንድን ነው የምትለኝ?
በጣም ይቅርታ። አይ ማለት ያው የተሰማኝን ነገር ነው የገለጽኩልሽ።
እኮ አውርተናል አይደል እንዴ? እኔ እናንተ አውርተን ፈተናል። ቤት ድረስ የሚያስመጣ ምንም case የለም አይደል?
ማለት ይሄን ተናገርኩ ማለት እኮ እኔና አንቺ መራራቅ አለብን ማለት አይደለም። እግር እንዳይቀርብሽ
እኮ ንገረኝ።
ማለት ይቅርታ፣ በቃ ከዚህ በኋላ አብረን መሆን ባንችል እንኳን የበፊቱ ጓደኝነታችን እንዲቀጥል ነው የምፈልገው።
እንዴት ነው? ተወኝ በእናትህ፣ ረብሸኛል። በጣም ነው የረብሽከኝ። እቴ
ይቅርታ እናቴ፣ በጣም
ችግር የለውም ልረዳ እሞክራለሁ። ግን እኔ እናንተ እንደዚህ አንቀጥልም እቴ። እኔ እውነቱን ልንገርህ በጣም ነው ያሳዘንከኝ። ከአንተም አልጠብቀውን ነገር ነው የሰማሁት።
ቢያንስ እሺ ይቅርታ በይኝ፣ እንደ በፊቱ አብረን እንሁን።
ምኑን ነው ይቅርታ በይኝ? ምን ማለት ነው ይቅርታ በይኝ?
ማለት አስከፍቶሽ ሊሆን ይችላል። እኔ ስልሽ ከእኔም ያልጠበቅሽውን እንዴት እንደዚህ እኔም ታውቂያለሽ፣ በቃ እኔ ውስጥ ያለውን ነገር ልንገርሽ ብዬ ነው እንጂ በቃ
እኮ እሱን እኮ አዳመጥን አይደል እንዴ? እሱን አዳመጥኩ። አሁን ምን ይፈጠር ነው የምትለኝ?
ማለት እኔ ዋናው የመጣሁበትም ምክንያት በቃ እንደ ፍቅረኛ ባንሆን ራሱ የበፊቱ ጓደኝነታችን ያ አብረን የምንውለው ስልክ እንኳን ስደውልልሽ እኮ ያነሳሽልኝ አይደለም። Text ጻፍኩልሽ የመለስሽልኝ አይደለም። ቢቸግረኝ ነው እቤትሽ ድረስ የመጣሁት።
ይቴ እንደዚህ አይደረግም። እሺ ለሌላ ጊዜ እይ ስልክ ማላነሳው ስለማልፈልግ ነው አይደል? ስላልፈለግኩኝ ነው። ስለዚህ ቤት ድረስ እየመጣ አትረብሸኝ። እኔም ህይወቴ ልኑርበት። በቃ እኔ እንደዚህ አይነት ነገር አይመቸኝም።
እና እኮ በሁለታችን መሀል እንደዚህ ስልክ የሚያዘጋጋ ነገር አልተፈጠረም እኮ። ማለት እኔ የውስጤን ገለጽኩልሽ
እኮ። እይ ደረዳ ሞክራለሁ።
ቢያንስ አለ አይደል እንዲህ ነው እወድሃለሁ ምናምን ይቅርና በቃ ሚልኮ የበፊቱ ጓደኝነታችን ይምጣ። ማርያም በጣም እኔ እየተከፋው ነው። እንቅልፍ ራሱ አልወስድ ብሎኝ እኔ ቢጨንቀኝ ነው እቤትሽ ድረስ የመጣሁት።
እኔ አንተ እንድትጎዳ ምናምን እንድትረበሽ አልፈልግም፣ ግን እኔንም ተረዳኝ። እኔ ልኖርበት በሰላም ቤት እየመጣ ስልክ እየደወልክ አትረብሽ።
እና ያልኩሽ እኮ በቃ አሁን እኮ ፍቅሩ ምናምን ነገር ሳይሆን እኔና አንቺ ጋር ያለው ጓደኝነት ይቀጥል እኮ።
ከዚህ በኋላ ቆይ፣ ከዚህ በኋላ አንድ ላይ ብንቀጥል እንዴት ነው የምትሆነው አንተ?
እንዴት ማለት በቃ እኮ እንደ በፊታችን
እንዴት ነው እንደ በፊቱ ላይክ የምችለው? ይሄ ነገር እንደተፈጠረ እያወቅኩኝ እንዴት ነው ከአንተ ጋር እንደ በፊቱ ልሆን የምችለው?
እንዴት ይከብደናል? ከዚህ በፊት እንደነበር ነው የምንሆነው። በቃ
ትችላለህ? አንተ እንደዛ ማድረግ ትችላለህ?
ለምን አልችልም? በቃ እኔ ራሴ ውስጥ ያለውን ነገር አፍኜ ይዘዋለሁ። ከዚህ በኋላም አላነስብሽም እንደዚህ አይነት ነገር።
እሺ እንደዚህ የምትለኝ ከሆነ እኔ በምልህ ነገር እንስማማ። በቃ እኔ እናንተ ከዚህ በኋላ ጓደኛዬ ነህ፣ እወድሃለሁ። ግን ከዚህ በኋላ እንዲህ እንዲህ ምናምን የምትል ከሆነ አንገናኝ። እኔ እናንተ ጓደኝነታችን ይቀጥል፣ ግን እኔ እናንተ አንገናኝ። እኔ እናንተ መገናኘት ምንም የሚጠቅም ነገር የለም።
ማለት ለምን?
እይ አንተ ቀን በቀን በተገናኘን ቁጥር፣ እንደ በፊቱ በተገናኘን ቁጥር ይብስብሃል እንጂ አይቀንስም። አይደል እንዴ?
No ችግር የለውም። በቃ የኔን መባስ ምናምን ነገር አንቺ ተይው፣ በቃ ይሄን እርሺው። እኔ ማለት አሁን ላይ አስከፍቼሻለሁ አይደል? ያልጠበቅሽው ነገር ወድሻለሁ፣ አፈቅርሻለሁ አልኩሽ አይደል? Sorry፣ በዛ በጣም ይቅርታ። ይሄ እኔ ስሜት ነው አይደል?
እሱ ችግር የለውም።
ቸኩዬ እንትን አልኩኝ።
ስለሱ ችግር የለውም።
ህይወት ሊኖርሽ ይችላል። እኔ አላውቅም ስልሽ የራስሽ ጓደኛ ወይ የራስሽ የምትይው ነገር ይዘሽ ሊሆን ይችላል። እዛ በጣም ይቅርታ ማለት እኔ የውስጤን እንደዚህ ብዬ መግለጼ ጥፋት ሆኖ እኔ አልታየኝም በሰዓቱ። አሁን አንቺን አስከፍቶ ይሄን ያህል ስልክ አዘግቶ እኔን አለማናገር text ኤን አለመመለስ ምናምን ድረስ የሚያደርስ እኔ ስላልመሰለኝ ነው። ማርያምን በጣም ይቅርታ ስልሽ እኔ ጓደኝነት
ገረመኝ ኧረ እኔስ ለእኔ መጎዳቷ።
ቤትም እየጠየቁኝ ነው። አሁን ቪዲዮውን ማዘር አይታለች እና በእናትሽ አትራቂ።
እይ ለእሱ ችግር የለውም። ከዚህ በኋላ በጓደኝነት እንቀጥላለን። ግን እኔ እናንተ እንዲህ እንደ በፊቱ መገናኘት የለብንም። እንደዚህ አላምንም።
አሁንም እኮ እንደ በፊቱ እየሆንሽ ነው። ትላንትና ጥለሽኝ እንደሽ እየሆንሽ እኮ ነው።
እይ ጓደኝነታችን ይቀጥላል። ይሄ እቴ ተረዳኝ። ጓደኝነታችን ይቀጥላል። ግን ከዚህ በኋላ አብረን መገናኘት የለብንም።
ለምን?
አልፎ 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 የሆነ በአጋጣሚ ምናምን ልንገናኝ እንችላለን። ስራ ምናምን ምናምን ካገናኘን እንገናኛለን። ግን እንደዚህ ይሄ እንደ በፊቱ እየተሳሳቁ አንድ ላይ ይቅር። እንደዛም ማድረጌ ምናምን ይሆናል እንዲያት ነገር እንዲሰማ ያደረኩት።
እኔ በቃ ስልሽ ይህንንም እንዳታስቢ፣ እኔ ሌላ ሴትም በህይወቴ እንድትገባ አደርጋለሁ። የአንቺን ሀሳብ ለመርሳት ምንም ነገር አደርጋለሁ። ግን የሚበልጠው ጓደኝነታችን ነው። ታውቂያለሽ፣ ቤተሰብ ጋር ያለን ነገር አሁን አንቺን ሲያጡ ምን ሆና ነው የሚለው
እሱን የረሳኸው አንተ ነህ እኮ፣ እኔ አይደለሁም። እሱን የረሳኸው አንተ ነህ።
ግን በጣም ለምን እንደዚህ ያደረግሽው?
ቪዲዮ መቅረጽ የለባማ አንተ። እኔ መጀመሪያ ካሜራ ስታስቀምጥ እየቀለድክ መስሎኛል፣ ግን አንተ የማልክ ምናምን እውነት እንደሆነ ነው እየነገርከኝ ነበር።
እና እውነቴን ነበረ እኮ በሰዓቱ። ግን በቃ ይህን ያህል ደረጃ እስከ ቤተሰብ ይደርሳል ብዬ አልጠበቅኩም።
እሱን መጀመሪያ ማሰብ ነበረብን። ግን አሁን ከዚህ በኋላ አብረን እንሆናለን፣ ጓደኛዬ ነን ምናምን ነገር፣ ግን እንደዚህ እንደ እንትን እንድንቀጥል አልፈልግም እኔ።
እኔ እኮ ትቀበይኛለሽ በሚለው ሀሳብ ነበረ በሰዓቱ።
እኔ እንዳትጎዳ ነው፣ እንዳትጎዳ ነው አሁን
ችግር የለውም ለእኔ አሁን ማለት ነው። እኔ አንቺ ከኔ እንዳትርቂ ነው የምፈልገው ዋናው ነገር ማለት ነው። በቃ አንቺ ከኔ እንዳትርቂ ነው። እኔ እኮ በቻልሽ
አንተ እኔ እንደዛ እያሰብኩ እንዴት ነው አሁን ከአንተ ጋር እንደዚህ የምቀጥለው? እ? እ? ንገረኝ እስኪ እንዴት ነው የሚሆነው? ይሆናል እንደዚህ አይነት ነገር እ?
ይሆናል የሚል እኔ በቻልኩት አቅም አንድ ሴት አመጣለሁ በህይወቴ። በቃ አንቺን ለመርሳት ሞክራለሁ። ትንሽ ሊከብድ ይችላል፣ ግን በቃ እኔ በቻልኩት አቅም ሌላ ሴትም አምጥቼ አንቺን ለመርሳት ሞክራለሁ።
እሱ እንግዲህ የራስ ውሳኔ ነው። ከዚህ በኋላ ግን ይቅርታን ተቀብያለሁ።
ከዚህ በኋላ ደግመህ እንደዚህ አይነት ነገር እንዳታነሳ ፊቴ ላይ። በዚህ እንስማማ እኔ እናንተ። ሁለተኛ እንደዚህ አይነት ነገር ፊቴ ላይ እንዳታነሳ። ሲቀጥል ደግሞ ይሄ ቶሎ ቶሎ እንደ በፊቱ እንገናኝ ምናምን እኔ እንደዚህ አይነት ነገር አይመቸኝም። በቃ ከዚህ በኋላ ማለት ነው።
አሁንም እኮ ተናደሽብኛል።
ጓደኝነታችን ይቀጥላል። አልተናደድኩም። እኔ አልተናደድኩም
እያልሽ ያለሽው እኮ አሁንም እኮ ውስጥሽ እኮ እንትን እንዳለ እኮ ነው። አሁንም ጓደኝነታችን ይቀጥላል፣ ግን አንገናኝ። ምን አይነት ጓደኝነት ነው ማንገናኝ ከሆነ?
እሺ እንቀጥላለን፣ ችግር የለም። ይሄንን
እኮ አውቅሻለሁ። እንደዚህ አይነት እኔ ሚልኩ ያቺኛው ሚልኩ የት ሄደች? እሺ
እሺ ይቅርታ አድርጌልሃለሁ ይቴ። ከዚህ በላይ እንዴት ልሁን? ይቴ በቃ ይቅርታን ተቀብያለሁ። ከዚህ በኋላም እንቀጥላለን፣ ችግር የለውም። ግን አንተ በተቻለ አቅም ይሄንን ነገር ተው፣ እርሳው።
እሺ አልኩሽ።
በቃ የምትረሳው ከሆነ እኔ እናንተ እንዲህ የሚያጨቃጭቀን ነገር የለም። ከዚህ በኋላ እንዳታነሳብኝ፣ እንቀጥላለን። አይመስልም? ግን ደግመህ እንዳታነሳ እንደዚህ አይነት ነገር።
ችግር የለውም።
አሁን ወደ ቤት ሂድ፣ እኔም ልግባ ወደ ቤቴ።
ማለት ሻይ ቡና ልብስ ቀይሩና ውጪ።
አይ ምን መሰለህ፣ ጊዜ ስጠኝ ለእኔ ማለት ነው። እኔ አሁን እንዲህ ብለኸኝ በሁለተኛው ቀን ምናምን እንደዚህ የምተወው ነገር አይደለም ይሄ። አንተ እንዴት እንደቀለለ አላውቅም። እሺ ሂድ፣ በሰላም ገብተን ተረጋግቼ እናወራለን። እንደዛ አይሻልም? ተረጋግተህ አንተም ተረጋጋ። ከዚህ በኋላ ጓደኝነታችን ይቀጥላል። ሂድና በሰላም ስልክህንም አነሳልሃለሁ። ችግር የለም፣ አትረበሽ። በቃ አንተ
ማለት ስልሽ አሁን ማለት ነው አሳውቂኝ። በቃ አሁን እኔ አብረን ብንወጣ ደስ ይለኛል። ቢያንስ ሻይ ቡና ጁስ ነገር ብለን የፊቱን ነገር cover እናድርግ። በቃ ያለፈው አልፎ ነው የሚተው። በእናትሽ
እኮ ጊዜ ስጠኝና ደውልልኝ፣ እናወራለን በስልክ። እንደዛ አይሻልም? እንደዛ አይሻልም? እንዴ ሂድና በሰላም እናወራለን። ቤት ልግባ፣ ማሚ አለች።
ቢያንስ እሺ ብለሽኝ ብትሄጂ ደስ ይለኝ ነበር
እኮ። እሺ አልኩህ እኮ፣ ግን ደውል ደውል። እዚህ ለምን እነግርሃለሁ? አይሻልም? ደውልና እናውራ እኔ እናንተ።
በቃ እሺ።
በቃ peace።
ሆኛል እንዳንተ ፈጣሪ ለቤቴ ምሰሶና ካስማ አልሰጋም ሰጋ ፍቅር አለኝ ውበቴ ለኔ።
ትገባለህ? በቃ ደውል፣ እንደዛ ይሻላል። አይሻልም? ደግመህ እንደዚህ አይነት ነገር እንዳታነሳብኝ።
No፣ እኔና አንቺ ነገር እንደዚህ እንዲሻክር አልፈልግም። በቃ ያለውን ነገር እሺ፣ ደውዪልኝ፣ ቢያንስ ልብስ ቀይሪና በኋላ
ችግር የለም፣ ደውልልሃለሁ።
እሺ ቤተሰብ፣ ያው እግዚአብሔር ይመስገን እሺ ብላኛለች፣ ተቀብላኛለች እና ማለት ደስ ብሎኛል ስለተቀበለችኝ። ግን ያው ያሰብኩት ነገር ባለመሆኑ ያው ትንሽ ቅር ቢለኝም እስቲ እሺ ብላኛለች። ወደ በኋላ ወይም ነገ ሊሆን ይችላል ተገናኝተን እኔና እሷ እናወራለን። በመሀላችን ያለውን ነገር ለመፍታት ሞክራለሁ እና እስቲ ይቅና ላላችሁኝ በእውነት በጣም ነው የማመሰግነው። ቤተሰብ አበረታቱ። ከዚህ በኋላ ያው ሰላም አውርደናል፣ አብረን እንመጣለን። በጣም ፈርቼ ነበረ ገና ሳንጀምር እንደዚህ አይነት ጥል መፈጠሩ ትንሽ አስደንግጦኝ ነበረ። በቃ እምቢ ብትለኝ እኔ ውብዬንም ናይንም ምናምን በቃ ሽማግሌ ልካለሁ ብዬ አስቤ ነበረ። እግዚአብሔር ይመስገን እስቲ እሺ ያለችኝ ይመስለኛል። ከዚህ በኋላ የምንገናኝ ስለመሰለኝ ከዚህ በኋላ እንገኛለን። እንደዚህ በፍቅር ባይሆን እንኳን ከዚህ በኋላ እስቲ
እኔ ያላንቺ መች ያምርብኛል ደግም።